ቅድስናን ስልጣን መስጠት ያለባት መብት ያላት ማናት? ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ስንል ማን ነው? ቅዱስ ሲኖዶስ ነው። አጥቢያ አይደለም፣ ጉንዳ ጉንዴ አይደለም ቅዱስ ብሎ የሚሰጠው። ህፃናቶችን በሙዚቃ በማስተማር ወደ ግብረ ሰዶም ለማምጣት ነበር ጥረት ሲያደርጉ የነበሩት። ቤዛ አድርገው ሲንቀሳቀሱ የነበሩት ኢሉሚናንቲዎች ሻሸመኔ ላይ ነውና እኔ እኮ 60 ሚሊዮን ብር ሊሸጥ የነበረ ብራና አስይዣለሁ። እየሄደበት ያለው መስመር ትክክል አይደለም። የኢሉሚናንቲ መስመር ነው። ምክንያቱም ስለ ኢሉሚናቲ ግድ I don't care ነው ያለው ሲናገርና I don't care ነው እና ስለ ሰይጣን ግድ የሌለው ሰይጣን ብቻ ነው ያስያዝ ነው። በነፍሳችን ተወራርደን ነው ያስያዝ ነው እና ጊዜ ሊስጥልንም አልተባልንም፣ ጸሎትም አልተደረገልንም። ከዚህ ሌላም አረ የመንግስትም አካል ሆነ ቤተ ክህነቱ የሰጠን ምላሽ ጥሩ አልነበረም። ነጮች መጥተው መስታወት የሚመስል ነገር ጥለው ቅርስ ያለበትን ቦታ ሲመራመሩ ሙስሊሙ ነው ያባረራቸው። ሚኒስትር ሆኖ ዘረኛ ከሆነ፣ የኢትዮጵያ ካባ ለብሶ በውስጥ ዘረኝነትን የሚያራምድ ከሆነ ይሄ ቢወያይ ለኔ ምንድን ነው የሚጠቅመኝ? ለኔ እስራኤል የሚባለውን ልጅ የማየው የኢሉሚናንቲን ሀሳብ እያንጸባረቀ የዋይት ሀውስ ዋናው መንገድ ተዘግቶ ታቦት በክብር ታጅቦ ነው ያከበር ነው። የዛን ጊዜ ደግሞ እዚህ መንገድ ተዘግቶ ታቦት አያልፍም ተብሎ ነበር። ፈረንሳይ ሻይ ጠጥቼ ልምጣ ብለህ ሻይ ጠጥተን እንመጣለን። ፈረንሳይ እያደሩ ጄኔቫ ይሰራሉ። እኛ ሀገር ግን ከአንድ ክልል አንድ ክልል ለመሄድ ስጋት ነው የሆነው።
ቤተክርስቲያን አልከኝ። ቤተክርስቲያን ግን ሁለት ሚስት ላገባ ንጉስ ይሰጣል ወይ? እሷን እንዳናልፋት።
አናልፋትም። ቆይ
እኔ አባቶች ጠይቄ አይፈቅድም።
ከእንቅልፍ ደንግጠ ስትነሳ ነው መንፈሱ እንዲገባብህ የማድረግ አሰራሮችን ይሰሩ የነበሩት። ግራኝ መሐመድ ያን አድርጓል ብለህ እስልምናን አጠላም ወይንም ላጥፋ አትልም።
አንድ የክርስቲያን ነገስታቶች አሁን የምናወራቸው እንዲያርጓል እኮ።
ቆይ አጼ ገላውዲዮስ አይደል እሱን የገደለው? ልብሱ እኮ መርጦ ለማርያም አለ የግራኝ መሐመድ። ከዛ በኋላ የነበሩትን ክርስቲያን ነገስታት አይደሉ እንዴ? ኢትዮጵያ ብቸኛ old city የሌላት ከተማ እኮ ናት፣ አገር ናት። ሌሎች እኮ old city ያላቸው፣ እኛ በማፍረስ ላይ ነው የአባቶችን እያፈረሰ ከዛ ላይ መስራት። በኢትዮጵያውያን ናቸው ብለው የተመረጡት በውስጣቸው ግን ኢትዮጵያዊ ያልሆኑ አሰራሮች የሚሰሩ ባለስልጣናቶችንም ጭምር ነው የተመረጡት።
ግን ከሱ ቀጥሎ የቀረበ ልጁ የነገሰው ልጁ ይህንን ጉዳይ ያስፈጽም ነበር ታሪኩ ላይ። እንደውም እነዚህ ቅድም አንተ ቅዱሳን አይደለም ስላልከኝ እነሱ በእነሱ side ያሉት ቅዱሳን ይሏቸዋል። አንበሳ ውስጥ አንበሳ ለአንበሳ ለተራበ አንበሳ ይሰጡ የነበረ ነው። በደብረ ብርሃን ከተማ ባሉ ብርዳማ ቦታዎች ራቁታቸውን ይቀመጡ ነበር። በፀሐይ ይጣሉ ነበር። ምላሳቸው፣ ቋንጃቸው፣ አይናቸው ሁሉ ይጠፋ ነበር። ይሄ ባለበት ታሪኩ ላይ እኔ ሰፈረ ነው። አሁን ቅድም ያልከኝ እንደ ፕሮፌሰር ጌታቸው እንደ ፕሮፌሰር ምርምር እኔ እንዳንተ እንደ አንድ ኢትዮጵያዊ ምሁር ነው የማያቸው።
በቃ አይደሉም፣
ካህናቶች አይደሉም፣ ካህናቶች አይደሉም። ግን በቤተክርስቲያን እውቀት በደንብ ብቃት ያላቸው ናቸው። ለምሳሌ ፕሮፌሰር
መወሰን አይችሉም ነው እኔ ጥያቄ። አሁን ለምሳሌ ቅድስናን የመስጠት ስልጣን ያለው ማን ነው ነው? ለምሳሌ ሚኒስትሮችን መሾም፣ አሁን በሀገራችን ፖለቲካ ስንሄድ ሚኒስትሮችን ሾሞ የሚያቀርበው ማን ነው? ጠቅላይ ሚኒስትሩ ነው አይደል? የሚያጸድቀው ማን ነው? ምክር ቤት ነው። ይሄ ስልጣኑ ነው። ቤተክርስቲያን ናት እንደ ሚኒስትሮች የምትሾመው አይደለችም አይደል? ወይንም እስልምና ምክር ቤቱም አይደለም። በቅድስናም ቦታ ላይ ቅዱስ ማለት የምትችለው ማናት ነው? ለነዛ ሰዎች ቅድስናን እነዚህ ደቂቀ እስጢፈን ቅዱስ ናቸው ብሎ ስልጣን የሚሰጠው አካል ማን ነው? እነሱ ቅዱስ ካሉ ከየትኛው አካል ነው ያገኙት?
አንድ የገድል መጽሐፋቸው ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካልተሳሳቱ ትግራይ ያለው አሴራ ሜትራ የሚል ገዳም ያሳተመው ቢጫ የገድል መጽሐፍ አግኝቻለሁ። አሳታሚያም ቤተክርስቲያን ናት፣ በአባ ጳውሎስ ዘመን ማለት ነው። ከግዕዝ ወደ አማርኛ ጎን ለጎን የተቀመጠው ማለት ነው። ቤተክርስቲያኗ ቦታው ድረስ የማየት እድል አጋጥሞኛል። ጉንዳ ጉንዶ ሄጄ ወደ 10 ምናምን ሰዓት በእግሬ ማለት ነው። ቦታው ላይ ያለውን ነገር አጥንቼዋለሁ በምችለው አቅሜ። ግን ቦታው ጋር ሄደህ ድረስ ስታይ በጣም የሚገርም የማህበረ ቅዱሳንም ቪዲዮዎች አሉ። በጣም የሚገርም ታሪካዊ መጽሐፍቶች አሉ። እንደ አንድ ኢትዮጵያ አሁንም እቺ ቤተክርስቲያን ያለችው በቤተክርስቲያን ስር ናት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ነው ያለችው። ታሪካዊ እውነታቸው ደግሞ ከፕሮቴስታንት ጋር የሚያመሳስሉት አሉ። አይደለም የራሱን የቻለ ነው የሚሉ አሉ። አንዳንዶች ደግሞ በጣም በርቀት ሲሄዱ ደግሞ ራሱ ማን ነው ሉተር የሚባለው ጀርመናዊ ከቫቲካን ካለ ቤተ መጽሐፍት ይህንን idea ቀርቶ ነው protest ያደረገው እንጂ ቀድሞ ኢትዮጵያ ውስጥ ነው የመጣው ብሎ ብዙ የሚያወሩ ሰዎች አሉ። ብቻ idea ቸው ሰፊ ነው፣ ሰፊ ጊዜ ይወስዳል። ግን እኔ ያው መከራከሪያ ነጥብ ያደረግኩት እውነታውን ታሪኩን ስናነበው የትኛውም ንጉስ ጥሩ ይሰራል፣ ስህተት ይሰራል።
ምንም ጥያቄ የለውም፣ ሰው ነውና ማለት ነው። አሁን ለምሳሌ በጊዜው ለምን ቋንጃቸው ተቆረጠ አንልም። በፋስም እንግሊዝ ነገስታቶች ሲቆርጡ ነበር የጊዜው። አሁን ደግሞ እኮ ሰው አይገደልም፣ በኤሌክትሪክ ወንበር ጁስ እየጠጣ ነው የሚሞተው። አሁን ደግሞ ዘመኑ ነዋ። በጊዜው የነበረው ቅጣት ሊሆን ይችላል። ያንን እየተማመነ ያንን እውነት ደግሞ ቤተክርስቲያኗም ደግሞ ቶሎ ለትውልድ real የሰራውን መልካም ነገር መግለጽ እኮ በጣም ብዙ ነው። የአፄ ዘርዓ ያዕቆብ ግን reality ያለውን እውነታ እየገለጸን ታሪካዊ እውነታዎችን እያደረግን ታሪካችንንም እያከምን ይሄ ተቃቃራውን ነገር ማከም አይቻልም?
ይቻላል። የኔ ነጥብ ሁለት ነገር ላይ ጥሩ ነው ጥያቄው እኮ ሁለት ነጥብ ላይ ነው ማሰምረው።
ለመወያየት ብዬ ነው።
የመጀመሪያ ማዕረጉን የቅድስና ማዕረግን የመስጠት ስልጣን ያለው ማን ነው ነው።
ቤተክርስቲያን አልከኝ። ቤተክርስቲያን ግን ሁለት ሚስት ላገባ ንጉስ ይሰጣል ወይ?
ቆይ እሱ ቆይ አናልፋትም።
እሷን እንዳናልፋት እኔ አባቶች ጠይቄ አይፈቅድም።
ቆይ ቆይ ወደ እሱ ለመጣለ ነው። የመጀመሪያው ጥያቄ ምንድን ነው? ቅድስናን ስልጣን መስጠት ያለባት መብት ያላት ማናት? ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ስንል ማን ነው? ቅዱስ ሲኖዶስ ነው። አጥቢያ አይደለም፣ ጉንዳ ጉንዴ አይደለም ቅዱስ ብሎ የሚሰጠው፣ ግሸን ማርያም አይደለም ቅዱስ ብሎ የሚሰጠው፣ ሲኖዶስ ነው የሚሰጠው። ሲኖዶስ ምልአተ ጉባኤው ነው የሚሰጠው። ገባ? የእነሱ የራሳቸውን እሱም 50 ዓመት በኋላ ነው እንጂ ዛሬውኑ ቅዱስ ላይል ይችላል። ግን ሰማዕታት ሆነዋል ብለህ ልታውጅ ትችላለህ። ሰማዕትነትን በአደባባይ ያየኸውን ነገር አሁን ሊቢያ ላይ ሰማዕታት ተብለዋል። በሻሻ ላይ ሰማዕትነት የተቀበሉትን ሰማዕታት ብለህ ልትል ትችላለህ። ሰማዕታት ሆነዋል። ቅድስና ተብሎ ግን ጽላት ሊቀረጽላቸው የሚችለው ቢያንስ 50 ዓመት መቆየት መቻል አለባቸው። አንድ ያን ስልጣን ያለው ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ነው። ሌላው ሰው ተነስቶ ወይንም አጥቢያው ተነስቶ ወይንም ሀገረ ስብከቱ ተነስቶ ቅዱስ ነው የማለት ስልጣን የለውም። ስለዚህ አትቀበለውም። ለዚህ ነው ደቂቀ እስጢፍን ሌሎቹ ቅዱሳን ቢሉ ቤተክርስቲያን አትቀበለውም። አንድ ያ ነው። ሁለተኛ የማንም ሰው በስልጣን ወንበር ላይ እያለ መልካም ይሰራል፣ ክፉ ይሰራል። አጼ ዘርዓ ያዕቆብን እኮ አይደል ብቻ አይደለም፣ ሌሎቹም ቅዱሳኖች በቅድስና አማልዱን የምንላቸው ኃጢአት አልሰሩም ማለት አይደለም። ከመቤታችን ከቅድስት ድንግል ወላዲተ አምላክ ውጪ በሐሳብም በስጋም ድንግል ሁለቱንም የሆነችው እሷ ብቻ ናት። ሌሎቹም የሚሰሩትና የትኛው ይያዛል የሚለው መጨረሻ ነው የሚያዘው። ለምሳሌ ሙሴ ጸሊምን እንውሰድ።
መጨረሻ ይሄ ያስኬድ ግን ያስኬዳል።
ቆይ ሙሴ ጸሊምን እንውሰድ።
ማለትም በንስሐ ተታጥቧል ለማለት ነው።
ቆይ አዎ፣ አንድ ሰው ቅድስናን የሚያገኘው በንስሐ ውስጥ ካልታጠበ አያገኝማ። ኢትዮጵያዊ ሙሴ ጸሊምን እኒ ወንበዴ ነበረ። ነገር ግን መጨረሻ ምንድን ነው የሆነው? ቅዱስ ነው የሆነው። የወንበዴነቱ ሳይሆን የተያዘለት የበዛው ኃጢአቱን በመናዘዙና በማልቀሱ ነው የተያዘለት። ሌሎችም ቅዱሳኖችን ስንክሳሩ ላይ ብታይ ወንበዴ የነበሩ፣ ቋንጃ ቆራጭ የነበሩ፣ አስቸጋሪ የነበሩ ሰዎች፣ አመንዝራ የነበሩ ሰዎች ናቸው። ማርያም መቅደላዊትን እኔ ሰባት አጋንንት ይወጣላት ኃጢአተኛ የነበረች ሴት ናት። ነገር ግን አሁን ማርያም መቅደላዊት ቅድስት ተብላ ከ36ቱ ቅዱሳን አንስት ነው የተመረጠችው። ግብፃዊት ማርያምን እንመልከት። የ12 ዓመት ሕፃን ልጅ ሆና ነው ሴተኛ አዳሪነትን የጀመረችው። በመልኳ የምትኩራራ ነበር። ኢየሩሳሌም ሄዳ እገባለሁ ስትል መንፈስ እየመለሳት መጨረሻ ላይ እስከ ብቃት እስከ መሰወር ደረጃ የደረሰች ናት ግብፃዊት ማርያም። የግብፃዊት ማርያምን የዘማዊነቷን አይደለም የምናየው፣ ገብቷል። ስለዚህ እቺ ኃጢአተኛ ናት ትወገር ሲሉ ከእናንተ ንጹሕ የሆነ ይውገራት ባለበት ሰዓት ማንም ወጋሪ በጠፋበት ጊዜ ኃጢአትሽ ተሰርዮልሻል ነው ያላት። ማርያምን ተፍረትን ብንሄድ እኮ በእንባዋ እግሩን አጥባ በፀጉሯ አሽታ የአልባስጥሮስ ሽቶን የደፋችለት። ስለዚህ ቅድም እያለው የእግዚአብሔርን ኃጢአት የእግዚአብሔርን ቅድስና የእግዚአብሔርን ይቅርታ የሚበልጥ ኃጢአት በምድር ላይ የለም። በንስሐ ትታጠባለህ። ንስሐ ማለት ደግሞ መጸጸት ማለት ነው። ቀኖናውን መፈጸም ማለት ነው። ስለዚህ ቤተ ክርስቲያኒቷ እኔ ለማንም ስንክሳር ላይ ላሉት ቅዱሳኖች ተመራምሬ አይደለም ቅድስናቸውን የምቀበለው። ቤተ ክርስቲያኔ ቅዱስ ብላ ስትሰይም የእነሱን ፍጻሜያቸውን አምናበት ነው የምታደርገው። ስለዚህ እቀበላለሁ እንጂ የትኛውም ሰው እግዚአብሔርን አልበደለም እንኳን በትረ ስልጣን ይዞ የሚመራ አይደለም። በማንኛውም ሕይወት ውስጥ የሚኖረው ሰው
ኃጢአት የዕለት ዕለት ነው፣
የዕለት ነው፣ ይበድላል ነው የኔ ጥያቄ። ሁለት ሚስት አለው አይፈቅድም።
እኔ አሁን ሃይማኖታዊ issue ዎችን ያው ታያለና በቤተ ክርስቲያኗ ሕግ መስፈርት አለው አንድ ሰው ቅዱስ ለመባል።
ቅዱስ ላሊበላን ስታነሳልኝ ነበረ። በደንብ አድርገን አንተ እንደው more ስለምታጠና ታውቀዋለህ ብዬ ተስፋ አደርጋለሁ። ግን በዚህ ሁኔታ
ሀርቤ እኮ አስገርፎታል ላሊበላን። ሀርቤ፣ ንጉሥ ሀርቤ አስገርፎታል። ከ6 ሰዓት እስከ 9 ሰዓት ቅዱስ ላሊበላ ተገርፏል። ይሞታል ሁሉ ተብሎ ነበረ። ነገር ግን መጨረሻ ሀርቤ ምንድን ነው የሆነው? ቅዱስ አይደል እንዲህ ሆነው? እኔ እያልኩ ያለሁት ነጥቤ ምን መሰለ? ለንስሐ መስፈርት የለውም፣ መጸጸት ነው ያለው።
አይ ንስሐ ይኸውልህ፣ በታሪክ ንስሐ እንግዲህ መጽሐፍ ቅዱስ ላይም እንኳን ስናነብ ከእግዚአብሔር ጋር መታረቅ መሰለኝ።
ትክክል።
ምህረት፣ የክርስቶስ ደም ከኃጢአት ሁሉ ያነጻል ይላል።
ምህረት፣ ትክክል።
የክርስቶስ ደም የማያነጻው ኃጢአት የለም።
ትክክል።
አንድ ሰው ንስሐ ከገባ ማንም ጀጅ ሊያደርገው አይችልም። እንኳን እሱ መንግስት በአመክሮ የለቀ የለ እንዴ ስንት ወንበዴ እናያለን እኮ። አሁን እንኳን ባለው ፖለቲካ እጅግ አሰቃቂ ለማመን የሚከብድ የሰሩ ሰዎችና ለአመታት ሲያሰሩ የነበሩ ሰዎች ምንድነው ይቅርታ ነው ምናምን ብዙም አላውቀውም፣ ይለቀቃል።
ጥሩ ምሳሌ ነው።
መንግስት ይህንን ለምን አደረገ ተብሎ ሲጠየቅ ብሔራዊ መግባባት መፍጠር ጥሩ ነው። ማለትም እየተባላ ከመኖር ታሪክ ላይ የምትግባባ ከሆነ በትንሽ ቁስል በትንሽ በሆነ ነገር ትልቋን ኢትዮጵያ ማየት ጥሩ ነው ብዬ አስባለሁ። እና አይ እንዲሁ ታሪካዊ ነገር በጣም አንተ የታሪክ ስለሆንክ ይሄ ታሪክን አጋጣሚ የማንበብ የማየት ጥያቄም ነበረብኝ ለኔ። ለምን እነዛ ሟቾች ኢትዮጵያኖች ናቸው፣ ሁለቱም ኢትዮጵያኖች ናቸው ለኔ። ግን በጣም detail theological ነገሩ ላይ ስንሄድ ደግሞ ብዙ ነገሮች አሉ። እሱ የራሱን የቻለ part ስለሆነ በሌላ ቀን እንምጣ።
አዎ ችግር የለውም።
እጅግ አድርጌ አመሰግናለሁ። በጣም ጥሩ ውይይት እያደረግን ነው። ይህን በተመለከተ እንግዲህ በጣም የሚገርም ሁኔታ ለቤተክርስቲያን ቋሚ ጠበቃ ተከራካሪ በጣም አስደናቂ ነው።
ለኢትዮጵያ ለኢትዮጵያ
ድጋሚ ብፈጠር እንኳን እግዚአብሔር ቢጠይቀኝ ያው ኢትዮጵያ የምትለው ከቤተክርስቲያኗ ሁኔታ ነው።
እውነት ነው።
ደግሞ አንተ ገዳማትን የምታጠና በጣም ጥልቅ የሆነ የኢትዮጵያ ታሪክ ያለ እንግዲህ ትልልቅ መጽሐፍቶችን እንጠብቃለን።
መልካም።
አሁን በሌላም ቋንቋ በአማርኛ ብቻ እንጠብቃለን።
እውነት ነው። እግዚአብሔር ፈቃደ እግዚአብሔር ይሁን።
ይህንን እያደረግን እንግዲህ የቤተክርስቲያን ጉዳይ በጣም ግድ ስለሚለን በቅርቡ አንድ በተለይ ወጣቶች በሚያዘወትሩት ቲክቶክ በሚል social media ላይ አንድ እስራኤል የሚባል አሜሪካዊ ዜግነት ያለው ምናምን ምናምን የሆነ በመልኩ ጠቆር ያለ አፍሪካዊ፣ እኛም አፍሪካዊ ነን፣ በቤተክርስቲያን ቅስና የወሰደ የተለያየ ትንሽ አደናጋሪ ነገር ያደርጋል። Icon ኦችንም ያሳያል። የኢሉሚናቲ አንተ ደግሞ more ስለምታጠናው ቤተክርስቲያኗ የሚመለከታቸው አካል በዚህ ጉዳይ ላይ ምንም አላሉ። እንዲሁም በ social media አንዳንድ ሽፋን እየተሰጠው እናያለን። እና ማን ነው? ምን እያደረገ ነው? ቤተክርስቲያኗስ እንዲህ አይነት ልምምድስ እንዴት ሊያመጣ ቻለ? ስለ እሱስ በደንብ ቤተክርስቲያኗ እያየችው ነው ጉዳዩ?
አዎ፣ ሲጀምር ክህነት አልተቀበለም። እንኳን ቄስ ሊሆን ድቁናም አልተቀበለም። ገና ውዳሴ ማርያም ላይ ነው ያለውና አልተሰጠውም። እኛም በራሳችን ክትትል እያደረግን ነው ያለ ነው። እየሄደበት ያለው መስመር ትክክል አይደለም። የኢሉሚናቲ መስመር ነው። ምክንያቱም ስለ ኢሉሚናቲ ግድ I don't care ነው ያለው ሲናገር፣ I don't care ነው እና ስለ ሰይጣን ግድ የሌለው ሰይጣን ብቻ ነው።
መልአክ ነኝም ይላል።
አዎ፣ እና ሙሉን ራሱ መጨረስ አልፈለግኩትም። ያለውን ምልክት የኔታ ላይ interview ወርቅ አፈራው ሲያደርገው ነበር። ጋዜጠኛና ደራሲ ወርቅ አፈራው ይናገር የነበረው በራሱ ጥሩ ያልሆነ ንግግሮች፣ የጸጸት ንግግሮች አይደለም እና ምልክቶቹንም የማለማመድ ነው እየታየ ያለውና ለእኔ እስራኤል የሚባለውን ልጅ የማየው የኢሉሚናቲን ሀሳብ እያንጸባረቀ ያለ
ይሄንን ይሄ አሁን በቤተክርስቲያን እያደረገ ያለው ወጣቶች አሉት አብሮ ማለት ነው።
ቤተክርስቲያኗ እየሄደችበት ነው
Even እንዳልከው ከወርቅ አፈራው እንኳን ውይይት ሲያደርግ እንዳልከው መጸጸትም ስህተትም እንዳልሰራ ያው ባስተርጓሚ ነው። ሁለተኛ የዚህ ጋር አስነቅሷል six ጎን የእስራኤል ባንዲራ የሚመስል ግን አንተ አርማውን በደንብ ስለምታውቀው እና ይህንን ደግሞ tattoo ዎችን ያየሁት የተነቀስኩት ይላል፣ ሀገሩ ተነቅሶ መጥቶ ከቀሳውስት አይቼ ነው ብሎ ደግሞ ይናገራል ሌላ ቦታ ላይ። ሁለተኛ ደግሞ መልአክ ነኝ ይላል። ሁለተኛ ኢትዮጵያ ውስጥ የምነግስ ንጉስ ነኝ ቢል በሌላ social media ዎች አይቻለሁ። እና ሚስጥራዊ አሰራሩ በዚህ ያህል ቤተክርስቲያን ላይ እንግዲህ መጽሐፍም ይላል አይደለ፣ በተቀደሰው ቦታ የሐሰት አሰራር ሲቀመጥ አንበበ ያስተውል ይላል። እና እንደ ቀላል አላየሁትም እኔ።
እውነት ነው። እኔም ላየው የሚገባ አይደለም። እንደውም ጥሩ ጥያቄ ነው ያነሳው። ሁሉም ሰው ትኩረት ሊሰጥበት የሚገባ ጉዳይ ነው። ምክንያቱም የኢሉሚናቲ ወይም 666 አሰራር ከዚህ በፊት እኔ እንደውም ከዛ ህይወት ውስጥ የወጣውን ልጅ interview አድርጌው ነበር እና ሻሸመኔ ላይ ነው base አድርገው እየተንቀሳቀሱ የነበሩት።
Base ኣቸው ማለት ነው።
አዎ፣ base አድርገው ሲንቀሳቀሱ የነበሩት ኢሉሚናቲ ሻሸመኔ ላይ ነውና ህፃናቶችን በሙዚቃ በማስተማር ወደ ግብረ ሰዶም ለማምጣት ነበር ጥረት ሲያደርጉ የነበሩት እና ሎሚ፣ ደም፣ አመድ ይዘው ነው ቋጥረው የሚሄዱት። በደም ነው የሚፈራረሙት። ስለዚህ ኪሳቸው ውስጥ አድርገው ሄደው ከሚፈልጉ ሱፐር ማርኬት የሚፈልጉትን እቃ ይወስዳሉ። ከ6 ሰዓት እስከ 9 ሰዓት ላይ ነው ስልክ የሚደወልልህ። በጣም የምተኛበት ሰዓት ነው ያ ሰዓት። ከእንቅልፍ ደንግጠህ ስትነሳ ነው መንፈሱ እንዲገባብህ የማድረግ አሰራሮችን ይሰሩ የነበሩት። ከዛም ወስደው በደም እንድትፈርም ያደርጋሉ። አሁን እኮ በግልጥም እየተናገሩ ቢሮ ከፍተናል ብለው ስልካቸውንም አድራሻው
አድራሻ እያስቀመጡ በዚህ አጋጣሚ ለቤተሰቦች ትምህርት በሀሌታ ስቱዲዮ ሰፊ ፕሮግራም ይዘን ለቤት ለልጆች አድራሻችሁን አስቀምጠው ገንዘብ ካየ social media ላይ ብዙ ዶላሮች ይዘው መጽሐፉን ይዘው icon ኑን እያሳዩ እንደ ሰደድ እሳት በጥልቀት ገብቷል፣ እና ካየህ ደግሞ እነዚህን አይነት ባህሪ የሚያሳዩ ልጆች ቤተክርስቲያን መሄድ አይፈልጉም።
እየሄዱ ነው።
ከየትኛው በፕሮቴስታንትም በወንጌላውያንም በኦርቶዶክስም በካቶሊክም ያየሁት ነገር ነው። በጣም ለሀገርም ለምንም ግድ የላቸው፣ ያላቸው ወደ ሙዚቃና ወደ የሚያስጨንቅ አካሄድና ብዙዎቹ የአእምሮ በሽተኛ እየሆኑ ራሳቸውን እያጠፉ ብዙዎቹ ያጠፋሉ በሚገርም ሁኔታ እና ወዴት እየተኬደ ነው የሚያስብልም ስለሆነ በዚህ አጋጣሚ እንደው ከጀመርኩ አይቀር።
መልካም ነው። እንግዲህ ሁለት አይነት ነው። አንደኛው ተመሳሳይ ነው፣ መንፈሳዊ በመምሰል ጥቅስን በመጥቀስ። ሰይጣን እኮ ጥቅስ ይጠቅሳል። ኢየሱስ ክርስቶስን እኮ ፈትኖታል። መዝሙር 90ን ብትወረወር ከመላእክት ይጠብቁሃል፣ እንዳትሰናከል መላእክት ይጠብቁሃል የሚለውን ጥቅስ ሁሉ ሲጠቅስ ነበር። ምክንያቱም ሰይጣን አጋንንት ያምናል እኮ ያምናሉ፣ ከማመንም አልፎ ይንቀጠቀጡማል ይላል እና ያምናሉ። እና መንፈሳዊ እውቀት ያላቸው መስለው ውስጥ ገብተው ስራ መስራት የሚፈልጉ አሉ። በሌላ መልኩ ደግሞ እንደዚሁ በዓለማዊም ብቻ በደካማ ጎን ገብተው ስራ ለመስራት የሚሯሯጡ አሉና የነዚህ የ666 እና የኢሉሚናቲ አካሄዶች ለምሳሌ አሁን ታክሲ ላይ ብትመለከት የ rainbow የቀስተ ደመና እንትኑን የግብረ ሰዶማውያን መለያ አድርገው የወሰዱትን frame አድርገው እየተጠቀሙበት ነው። አንዴ እንደውም ትራፊኩ ራሱ ሞተሩ ላይ አይቼ በጣም ነው የገረመኝ።
የህፃናቶች ፊልም ተከታትለህ?
ህፃናት ፊልም
በሙሉ ተበርዟል። አሁን እኔ የ rainbow ነው ብትላቸው በጣም ነው የሚያዝኑ። ለምን በሙሉ ፊልሙ ከህፃንነታቸው ጀምሮ የሚሰራው በዚህ base ተደርጎ ነው፣ በዚህ ቀለም base ተደርጎ ነው። እና even ኢትዮጵያ የሲኒማ ሳያስፈልግም ልጆች የምናስተምርበት በጣም ዓለም እንግዲህ በግልጽ የሐሰት አሰራር በአደባባይ እየወጣ ነው። በየቤተ እምነቱ አሁን ለምሳሌ በፕሮቴስታንት ሃይማኖት ውስጥም ሚስትን የሚያፋታ፣ የሰው ገንዘብ የሚበላ፣ በአደባባይ ገንዘብ አባዛለሁ ብሎ የሚናገር፣ guest house ና ምን ይዞ ተወልውሎ የሚመጣ፣ ከድሃ ቤተሰብ ከድሃ ገንዘብ በተደረገ በአደባባይ ላይ መኪና የሚለዋወጡበትም አካሄድ አለ። እኔ በየቤተ እምነቱ ያለውን የትኛውንም አሰራር እንደ አንድ ዜጋ ነው የምቃወመው እና ይሄ አሰራር እንደየቤተ እምነቱ መልኩን እየለወጠ የረቀቀ አካሄድ እየሄደ ነው። በኢትዮጵያ ታሪክ ደግሞ ቅዱሳን ታቦታት ጽላቶችን ቀድሞ በመሰረቅና በማሰረቅ በተለይ ውስጥ ባሉ ሰዎች በማዘረፍ ረጅም አጀንዳ ሲሰራ የነበረ ነው። አሁን እኔ ወደ አንተ ጋር ከመምጣቴ በፊት በዚህ በጦርነቱ እንኳን ብዙ የኢትዮጵያ ቅርስ ተዘርፎ ኦንላይን በሚያሳዝን ብር እየተሸጠ ያለበት ሁኔታ ነው እና ይሄ ነገር ኢትዮጵያ ላይ በጣም focus ተደርጎ እየተሰራ ነው ብለህ ታስባለህ?
አዎ በጣም። አንደኛ ቅርስ ወደ ቅርሱ ስንመጣ ቅርስን በመስረቅ ብቻ አይደለም፣ forged ን በማስገባት ዋናውን ብራና ወስዶ forged ኡን ወደዛ በማድረግ የመተካት ሁኔታዎች፣ ጽላትንም እንደዚህ ተመሳሳይ ሁኔታዎች የማድረግ ነው። እንግዲህ ክፉ
ከተጠያቂነት ለማምለጥ forged ይገባል።
አዎ forged ኡ ይገባል።
Forged ነው ቅዱሳኑ ይገባና original ኡ ግን ዓለም ገበያ ላይ
ዋናው ይወጣል። እንደዚህ አይነት ስራዎችን እንደውም እኮ መስቀል የቅዱስ ያሬድ መስቀል ጣና ቂርቆስ የነበረው እኮ በውጪ ውጭ ሀገር ያለ ዜጋ ነው ያንን በፎቶ ይሄንን አውቀዋለሁ የኢትዮጵያ ነው ብሎ ያስመለሰውና በቅዱስ ፓትርያርኩ አማካኝነት እንዲመለስ የተደረገው። ስለዚህ በርካታ ቅርስ ዘረፋዎች ይካሄዳሉ። ሃይማኖት የትኛውም ሃይማኖት በምግባር ላይ በመርህ ደረጃ እኮ አንድ ነን። የትኛውም ሃይማኖት ስከሩ፣ ግደሉ፣ ጠጡ፣ ዋሹ፣ ዝፈኑ አይልም። አንድ ነው። ሁላችንም ዶግማ ላይ ነው፣ dogmatically መሰረተ ሃይማኖት ላይ ነው የምትለያየው። ምክንያቱም እንዳልከው ከቤት ውስጥ chain በመፍጠር እኔ እኮ 60 ሚሊዮን ብር ሊሸጥ የነበረ ብራና አስይዣለሁ።
60 ሚሊዮን?
አዎ፣ መጽሐፈ ግንዘትና መጽሐፈ ሁለት መጽሐፍ ነበር ያስያዝኩትና
ቤተክርስቲያኗ በቅርስ ጥበቃ ላይ በፊት ጥብቅ ነበረች።
እና ልጁ እንግዲህ 30 ሚሊዮን የነበረውን ከዛ 40 ሚሊዮን ፈረንሳዮች ሊገዙ ነበረ። አንዲት ትዕግስት የምትባል ልጅ ጉዞ ላይ ያለን ባህር ዳር ላይ ተደወለላት። ከዛ እኛ እንገዛለን አለን። ኮማንደር አስፋወሰንን ይዘን ከፖሊስ ኮሚሽን ሄድን። ወደ ቡራዩ ከታ አካባቢ ነው። እንደውም እዛ ቦታ ላይ ስንደርስ ይሄንን ቦታ እኮ ቢንላደን ቢያቅ ኖሮ እዚህ ነበር የሚደበቀው ነው ያልነው። ውስጥ ውስጡንና ነገረኝ። እጃችን
ከቶራ ቦራ
እጃችን ረጅም ነው ተጠንቀቅ፣ አንዳች ነገር አደርጋለሁ ብትል ነው ያለን። እና በወርቅ የተለበጠ ጽላት አለን፣ ሜርኩሪ አለን፣ የሌለን ነገር የለም። አክስቴ 100 ምንድነው መኪና አላት ነው ያለው፣ መርከብ አላት ነው ያለው። እና ይህንን ያለውን ሰው ነው እንግዲህ ያስያዝ ነው። በነፍሳችን ተወራርደን ነው ያስያዝ ነው። እና ጊዜ ሊስጥልንም አልተባልንም፣ ጸሎትም አልተደረገልንም። ከዚህ ሌላም አረ የመንግስትም አካል ሆነ ቤተ ክህነቱ የሰጠን ምላሽ ጥሩ አልነበረም። አንተ ሞባይል ጠፍቶብህ ሲሰጥ ጊዜ ይስጥልኝ ትለኛለህ ቢያንስ። ሁለተኛም እንደዚሁም ወደ አባ ሊባኖስ ገዳም ላይ ከውጭ ተደውሎ የቤተክርስቲያን መነኩሴ የሆነ ሰው ነው መጥቶ አናግሮን ገድሉን ለማስተርጎም ነው በሚል ለእርዳታ ብሎ መጥተው ነው መጨረሻ ላይ ገድሉን ለማውጣት ነው ሲሉ ያስጣልኩትም ከአንድም ሁለቴ እንደዚህ አይነት ነገሮችን የማስጣል ሁኔታን አይተናል። እና ቅርሶች አያያዙ በራሱ በእሳት ይወድማሉ፣ በእጅ ይጠፋሉ፣ በምስጥ ይበላሉ፣ በተለያየ ነገሮች ያደርጋሉ። አሁንም ሰሞኑን tour አድርጌ ነው የመጣሁት የገዳማት ቦታዎችና ለዘመናት የቆዩ ሺህ ዓመታትን ያስቆጠሩ በአበባ ቀለም የተሳሉ እነዛ ሁሉ እየወደሙ ነው። ኩይሳውን እንትን ማርያም ደብረ ሲና ማርያም ስትሄድ ጎርጎራ ላይ መሬቱ ኩይሳ ሰርቷል። ያ አንደበት አውጥታ የምትናገር ስዕል ያለበት ቦታ አምዱ ከ12ቱ አምድ አንዱ አምድ በተአምራት የመጣበት ድንቅ ቦታ ነው። ግን ቦታዎች እየጠፉ ነው ያሉትና ታሪኮች እንዲጠፉ ስለሚደረግ የውጭውን ማንኛውንም አለባበሱንም፣ አነጋገሩንም፣ ባህሉንም፣ አኗኗሩንም የውጭ እንድንወርስ እየተደረገ ፊደሎቻችንን እየተውን፣ ቋንቋችንን እየተውን፣ ሰላምታዎቻችን እየተለወጡ፣ የገና በዓል አከባበራችን በሌላ እየተተካ፣ Valentine Day እያለን የሌሎችን እንድናከብር የኛን አሁን እኮ ወጥተህ ከተማ ላይ ቢዮንሴን ነው የምታውቂው፣ እቴጌ ጣይቱን ብትል እኮ እቴጌ ጣይቱ ማናት ልትል የምትችል ነው የምታገኘው። ዘንግተነዋል። እና እነዚህ አሰራሮች ቤተ እምነቶች ትኩረት ሰጥተው ኢትዮጵያዊነት ላይ ማስተማር ያለመቻል አንዱም ችግር ነው። መንግስት ብቻ ሳይሆን ቤተ እምነት ውስጥ ምን ያክል ኢትዮጵያዊነት ላይ ስራ ሰርተናል፣ ምን ያክል አስተምረናል፣ ትውልዱን ይዘነዋል ወይ? ንስሐ አባት ልጆቹን አስተምረዋል ወይ? በሰንበት ትምህርት ቤት ኢትዮጵያዊነት ላይ በደንብ ሰርተናል ወይ? እስልምናውም እንደዚሁ ሌሎችም እንደዚሁ መስራት መቻል አለባቸው እንጂ ኢትዮጵያዊነትን የሚያጠፉ ነገሮች በብዛት በገሃድ እየመጣብን ያለው።
መልካም፣ እንግዲህ ሰሞኑን በዚሁ በስራው ጉዳይ ወደ ገዳማቶች ሄደ በዚሁ በጥናት ላይ የተመረኮዙ ስራዎች እየሰራ ነው። እኔ አንዳንዴ ወደ አንዳንድ ገዳማት ሲሄድ የውጭ ሀገር ዜጎች ያሉ እና ለማጥናት የመጡት ምናምን ይባላል። አንዳንዶቹ ደግሞ ሃይማኖታዊ ስርዓት ይባላል እና በደንብ መታየት የለባቸውም እነዚህ ሰዎች በተለያየ ጉዳይ የሚመጡ ለጥናትም ቢመጡ ጥናት የሚያጠኑበት ቦታ ቢወሰን፣ ማለትም original የገድል መጽሐፍትን መስጠት በጊዜው ያለ አሁን ቱሪስትም ከሆነ መጥቶ official ከኛ ይልቅ እንደውም ለነሱ ብዙ ይከፈታል። አሁን አንተ እኔ ሄጄ ስላየው ነው በጣም ጉንዳ ጉንዶ ያህል ድረስ ሄጄ ሁለት መጽሐፍ ነው ያየሁት። ግን በሌላ በፈረንጆች documentary ፊልም ስራ ብዬ ሳየው ግን የሚገርም መጽሐፍቶች ነው ያሉት። ለእኛ ያሳዩ እንደውም ለኢትዮጵያኖች ነጭ ስለሆነ አይዘርፍም ማለት ነው።
አይደለም።
ነገር መታሰብ የለበትም።
የመጀመሪያው ቤተክርስቲያኒቷ ራሷ የቱሪዝም መምሪያ ማቋቋም አለባት። በጣም የሚገርም ከ80% በላይ ቱሪስት የሚመጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታሪካዊና ሃይማኖታዊ የሆኑትን ነገሮችን ለማየት ነው። ላሊበላን ነው። በእጅ ከማይዳሰሱ ቅርሶች ውስጥ ሁሉ ጥምቀትና ደመራን ነው። ነገር ግን መንግስት ባህልና ቱሪዝም ሚኒስቴር የነበረውን ቱሪዝም ሚኒስቴር ብቻ አድርጎታል። ቱሪስቱ ገቢው ትልቅ ስለሆነ። ቤተክርስቲያን ግን የቱሪዝም መምሪያ የላትም። ቤተክርስቲያን የራሷ የቱሪዝም መምሪያ አዘጋጅታ ራሷ ያሰለጠነቻቸው ታማኝ የሆኑ አስጎብኚ ድርጅት ሰዎችን አቋቁማ የሚመጡትንም የውጭ ሀገር ጎብኚዎች በእሷ መስመር ላይ እንዲሄዱ በማድረግ ሊያዩ የሚገባቸውና ማየት የሌለባቸውን ወስና በባለሙያ መደረግ መቻል አለበት እንጂ ማንም እንደፈለገ ሊያደርግ አይገባም። ስራ ስላልተሰራ ነው። አንደኛ የገቢ ምንጭ ያመጣል፣ ሁለተኛ ቅርሶቿ እንዲጠበቁ ይደረጋል። ሌላው ከዚህ በፊት ሐይቅ እስጢፋኖስ በ30 ደቂቃ በጀልባ ተሻግረ ደብረ እግዚአብሔር አብ አለ። ደብረ እግዚአብሔር አብ ከሐይቅ እስጢፋኖስ በፊት የነበረ አባ ጊዮርጊስ ዘጋስጫ የጸለዩበት እና አቡነ ተክለ ሃይማኖት የጸለዩበት ስፍራ ነው። ያም ቦታ ላይ ከውጪ እንደዚህ ነጮች መጥተው መስታወት የሚመስል ነገር ጥለው ቅርስ ያለበትን ቦታ ሲመራመሩ ሙስሊሙ ነው ያባረራቸው። ስድስት ክርስቲያን ያለበት ቦታ ነው። አሁን ደግሞ ቅዱስ ክርስቶስ ሰምራ ስንሄድ ከክርስቶስ ሰምራ የጸለየችበት አጠገብ ቅዱስ ፋሲለደስ ቤተክርስቲያን ፈርሶ ነው ያለው፣ ጠፍቶ። እዛ ቦታ ላይ ግን ወርቅና ሌሎች ነገሮች አሉ ተብሎ ነጯ መታ አሞራ ነው ግንባር ግንባሯን ብሎ የገደላት። ታምር የተሰራበት እዚህ ቅዱስ ጣና ማለት ነው። ቅዱስ ክርስቶስ ሰምራ የገዳሙ አባቶችም ሌሎችም ሲናገሩ አሞራው ነው የተከላከለው። ፈርሷል፣ ሰው የለውም፣ ደሴት ላይ ነው ያለው። ክርስቶስ ሰምራ ስር ነው ያለው። ያን የመሰለ ታሪክ ልንጠብቀው ሲገባ ፈራርሶ ነው ያለው። የሚገርም ቅዱስ ክርስቶስ ሰምራ ጸበሏን አውጥቶ እንኳን 300 ሺህ ብር ነው የሚያስፈልገው ፓምፐርሱ ውሃውን ጸበሉን አውጥቶ ሰው እንዲጠመቅና እንዲድን። እንግዲህ ቅዱስ ክርስቶስ ሰምራ ማለት ለሰይጣን እንኳን ምሕረትን የለመነች ናት። ያኔ ይዛው የነበረው በትረ መስቀል የሚገኝበት ቦታ ነው። ምን ያክል የታሪክ ማህደር የሆነ ስፍራ፣ አጽሟ የሚገኝበት ስፍራ ነው። እዛ ቦታ ላይ ነው እንግዲህ የመጡትና ነጮቹ የራሳቸው የሆነ ሰው አላቸው። የት ቦታ ምን እንዳለም ስለሚያውቁ በእርዳታ ሰበብ በምርምር ሰበብ ቋንቋውን የሚማሩት እኮ ግዕዙን ፈልገውት ብቻ አይደለም። የእንደና አባ ጊዮርጊስ ዘጋስጫ አይነት መጽሐፍ ለሳይንስ ምርምር፣ ለሂሳብ ስሌት የሚጠቅሙ በርካታ መጽሐፍቶችንም ወስደው የራሳቸው ለማድረግ ነው። ስለዚህ ነው በ forged እንዲለወጥ፣ በመስረቅ እንኳን ካልተቻለ በ forged እንዲለወጥ ለማድረግ ጥረት የሚደረገውና ቤተክርስቲያኒቷም ሀገሪቷም በዚህ ጉዳይ ላይ በከፍተኛ ደረጃ ልትሰራበት ይገባል።
በዚህ በንዋየ ቅዱሳን ዝርፊያ ላይ ከፍተኛ ጥናትና ክትትል መደረግ እንዳለበት በዚህ አጋጣሚ ለሚመለከተው አካል እያስተላለፍን፣ የመጨረሻ ጥያቄ መቼም ያስኩ ስለ ጥቁር ሕዝቦች ስለ አድዋ ጦርነት ትንሽ ቅድም አውርተን ነበረና እንግዲህ ያው የአድዋ በዓል እየደረሰ ነው።
ችግር የለም።
በዚህ ሰዓት ካልተሳሳትኩ እና ያሬድ ሹመቴ በጣም ብዙ ወጣቶችን በማስተባበር የአባቶቻችን ታሪክ ለመድገም በእግራቸው እስከ አድዋ ድረስ ሄደው በብዙ ነገር ውስጥም ቢሆን በዓሉን አብረው ያከብሩ ነበር። አሁን ግን ያ ተዘግቶ የጥቁር ሕዝቦች መለያ ነው። የአድዋ ጦርነት ላይ ብዙ ጊዜ ታሪክ ሽሚያ ይታያል። ያ ህብረ ብሔርነታችን እንዳልከው በሰዓታት የጣሊያን ጸሐፊዎች ምን ይላሉ? ፈረሰኞቹ በተራራ ላይ እየዘለሉ ሲመጡ የጣሊያን የጦር መሪዎች ማጥፋት ጀመሩ ራሳቸውን። ጀግንነታቸው በጣም የሚገርም ነበር። እንግዲህ መሳሪያ አይገናኙም። ቅድምም ደግሞ እንዳልከው ትልቅ የእግዚአብሔር ክንድ፣ በህብረት ስንቆም የእግዚአብሔር ክንድም ይኖራልና የአድዋ ጦርነትን በማድረግ አሁን ደግሞ በመንግስት የታሰበ የብሔራዊ መግባባት የሚባል አለ። እንደው ምክር ሀሳብ ትሰጣለህ? እንደው ተግባብተን አሁን እኔ በጣም ትልቅ ስጋት ያለብን በአድዋ ጦርነት አድዋን ካጣን በዚህ ባለው ሁኔታ፣ በዚህ ደግሞ ብሔራዊ መግባባት በሚባለው ደግሞ አለመግባባት መጥቶ ጭራሽ ፍርስርሳችን እንዲያወጣ እንደው ቆም ብለው እንዲያስተውሉ።
የሚመረጡት እነማን ናቸው ነው? አሁን ኢትዮጵያውያን ናቸው ወይ? አሁን እነዚህ የሚመካከሩ ሰዎች ኢትዮጵያውያን ናቸው። የዜግነት ኢትዮጵያ አይደለም እምልህ፣ ትክክለኛ ኢትዮጵያውያን ናቸው ወይ? ቅዱስ ዳዊት ጠቢቡ ሰለሞንን ሰው ሁን አለው። ሰው ሁን ሲለው አውሬ ሆኖ አይደለም፣ ሰዋዊ አስተሳሰብ እንዲኖረው እንጂ የሰው ቅርጽማ አለው። ዲዮጋልም በጠራራ ፀሐይ ገበያ መካከል በባትሪ ሲፈልግ ምን ትፈልጋለህ ቢሉት ሰው አለ። ይሄ ሁሉ ሰው አይደለም ወይ ሲባል አይ እኔ የምፈልገው ሰው ነው አለ። ሰው ኢትዮጵያዊ የሆነ ሰው ነው የሚያስፈልጋል። ሚኒስትር ሆኖ ዘረኛ ከሆነ፣ የኢትዮጵያ ካባ ለብሶ በውስጥ ዘረኝነትን የሚያራምድ ከሆነ ይሄ ቢወያይ ለእኔ ምንድን ነው የሚጠቅመኝ? ከማፍረስ የተለየ።
እንደው አሁን በጣም አመጣለኝ። ኢትዮጵያ ማለት ራሱ ማን ነው?
ያ እሱም ነው የኔ ጥያቄ።
ኢትዮጵያዊ ስል አሁን አንተ ያለነው ነው። እኔ ኢትዮጵያዊ ነኝ ብለህ አንተ ኢትዮጵያዊነት አትሰጥብኝም፣ አትወስድብኝም። እኔም አልሰጥም፣ አልወስድብህም። ኢትዮጵያዊነት ቅድም ያልከው
የማትቀይረው ነው።
ያው የተወለድንበት መሬታችን ኑሯችን ነው።
የማትቀይረው ነው። ተሸለ
ኢትዮጵያዊነት ማን ነው? አሁን እንዲወያዩስ የሚያስፈልጉ ሰዎች ማን ናቸው ወይ ስላልከኝ ነው።
ይሄን ነው አሁን የኔም ጥያቄ። ይኸውልህ ሃይማኖትን ልትቀይር ትችላለህ፣ ዜግነትን ልትቀይር ትችላለህ፣ ሀገርህን ልትቀይር ትችላለህ፣ ደምህን ግን ልትቀይር አትችልም። ስለዚህ አንተ ደምህ ኢትዮጵያዊ ነህ። ኢትዮጵያዊነት ደም ካለ የኢትዮጵያን አስተሳሰብ፣ የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ የኢትዮጵያን ማንነት፣ የኢትዮጵያን እሴት፣ የኢትዮጵያን ወግ መያዝ መቻል አለብህ።
ከርሳምና ፈርሳም እያለ ህዝብ እየሰደበ የሚያስተዳድርበት ሀገር ላይ እኮ ነው ያለነው።
ይቅርታ ጠይቋል።
ግን ነው ያለነው። የአዲስ አበባ ሰዎች የሸሌ ልጆች ናቸው ያለ እየመራ ያለበት ሀገር ላይ እኮ ነው ያለው። በአደባባይ ወጥቶ የሚዘልፍ ሰው እኮ ነው አንተን እየመራ ያለው። ይሄ እኮ ፍጹም ነውር ነው።
እኮ ደርዬ፣ እሱ ላይ ከገባን መቼም አናቆምም
እኮ መጥፋት አለበት።
መሰለ ብሔራዊ መግባባት ማለት እኔ እንደገባኝ ማለት ነው ብዙ የሚያናታረክን ታሪኮች አሉ። ቅድም ራሱ ያነሳናቸው ታሪኮች አሉ። ብዙ ማውራት ይቻላል። መቼም ጊዜም እንዳልፈጅ ብዬ ነው። ችግር ስላለብን ነው እየተጣላን ያለ ነው። በእውነቴን ነው የምልህ። ኢትዮጵያዊ ቅድም የአድዋ ጦርነት ምሳሌ ያነሳ ነው። ማን ነው ንጉስ ጦና ከደቡብ ኢትዮጵያ ከወላይታ የመጡ እነ ባልቻ አባሳፎ፣ እነ ባልቻ ሀብተ ጊዮርጊስ ዲነግዴ ከኦሮሞ፣ ከተለያየ ብሔር ኢትዮጵያን ለማዳን የተመጣው እኔ የሚታየኝ ኢትዮጵያ ነው።
አባነፍሳ፣
ኢትዮጵያዊነት እኔ ነኝ የምሰጥህና እኔ ነኝ የምነሳ የሚል ማንም ሰው ሊኖር አይገባም።
ትክክል።
የሁሉም ነው። በእርግጥ የቀደሙ አባቶች እውቀት ያላቸው ግን ኢትዮጵያዊነት ይሄ ነው ብሎ ቢያስተምሩት ትውልዱን ደስ ይለኛል። አሁን በዚህ 20 ምናምን ዓመት እኮ የተነገረው ለትውልዱ ስለ ብሔሩ ነው። ይሄ ማለትም ስለ ዘሩ፣ ብሔር ሀገር ሆኖ ከይቅርታ እኔም አሁን ያለ ብዙ ብሔር ብሔር ስለ ዘሩ ነው የተነገረው። እና አንዳንዱ ሰው ደግሞ በጣም ያስቀኝ ዘረኛ ሆኖ ዘረኛ አትሁን ብሎ ይሳደባል። እንዴት ነው የምንግባባው?
ምንን አስታወስከኝ መሰለህ? እናትን እየሰደበ የእናትን ቀን እንደሚያከብር።
እዛ ሰድቦ ወጥቶ ማለት ነው።
አዎ፣ ታክሲ ላይ ይሳደባል።
አልታዘዝ ብሎ ወጥቶ።
አረ ይሳደባል እንጂ በብልግናም እየሰደበ ግን ፌስቡክ ላይ የእናት ቀን ብሎ እንደማክበር። የኔ ጥያቄ ምን መሰለ፣ ውይይት በጣም ያስፈልጋል። በጣም የሚታመን በአሃዱ ሬዲዮ ፕሮግራማችን ላይ አሃዱ መናገሻ ከጋዜጠኛና ደራሲ ጥበቡ በለጠ ጋር ተመራማሪ ጋር የምናቀርበው ፕሮግራም አለና አስምሬበት ሁሌ የምናገረው አለ። መጀመሪያ የኢትዮጵያ ችግር ይጠና። ችግሩን ስታቅ ነው መፍትሄውን ማግኘት የምትችለው። ችግርን ማወቅ የመፍትሄው ግማሽ መልስ ነው። ችግሩን ካላወቅ መፍትሄ ያልከው ችግር ያመጣል። የኢትዮጵያ ችግሯ መቼ ነው? እኔ አምስት የኢትዮጵያ ስብራቶች አሉ እላለሁ። የኢትዮጵያ ችግር የጀመረው ከዚህን ጊዜ ነው ልል እችላለሁ። አንደኛው ደግሞ አይደለም ልል ይችላል። አሁን ዘመነ መሳፍንት 1777 አጼ ተክለ ጊዮርጊስ ጊዜ ዘመነ መሳፍንት ገባ። ሶስተኛው የኢትዮጵያ ስብራት ነው። ከዛ ምን ሆነ? ማዕከላዊ መንግስቷ ፈረሰ። ከዛስ በኋላ ያለው እያንዳንዱ የኢትዮጵያ ችግር ከተጠና በኋላ በችግሩ ያደረሰው ጉዳት ምን ያክል ነው? ከችግሩ ለመውጣት ምን ያስፈልጋል? ለመውጣት ስንል የሚገጥሙን ተግዳሮቶች ምንድን ናቸው? ተግዳሮቶቹንስ እንዴት አድርገን ነው የምናልፈው የሚለው በጥናት የተደገፈ ውይይት ነው የሚያስፈልገው። ባለሙያ ተመድቦለት ከተጠና በኋላ ነው ያ ጥናት ለውይይት መቅረብ ያለበት። የኢትዮጵያ ችግር በአጀንዳ የምትወያየው አይደለም፣ በጥናት የምትወያየው ነው።
ለኮሚሽኑ ብታስተላልፍ ነው። ይሄ ብሔራዊ ኮሚሽን የተቋቋመው መቼም እነዚህ ከሌ እንደ ከሌ ከየትም አናመጣም እኮ፣ እዚሁ ያለውን ሰው ነው የምንመርጠው የምንጠራው አይደለ? እኔ አሁን በቤተክርስቲያን ነገር ስፈልግ አንተን ለምን ጠራው? እውቀት ስላለ ነው። በአንድም ይሁን በሌላ ተመረጡ፣ እነዚህ ሰዎች ተመረጡ። ግን ሲመረጡ አሁን ያልከው መድኃኒት ይመስለኛል።
ይሄን ነው አንደኛው። የመጀመሪያው ለምሳሌ ወደ ሕክምናው እንሂድ። አንድ ሰው ታሞ ይሄዳል። ዶክተሩ ጋር ሲቀርብ እንዴት ያደርግሃል? መቼ ነው የተሰማው? ከከተማ ወጥቷል ብሎ 10% የቃል ጥያቄ ነው። ከዛ በኋላ ዶክተሩ ከዛ ነገር ተነስቶ ይሄን ይሄን እንድትሰጥ ብሎ ይመረምርሃል።
72 የደም ተለካ ምንድነው አምጣ ይላል።
በቃ ይላል።
ደም ውስጥ በሽታ ስለሚገኝ።
አዎ፣ አሁን urine ም ይሁን የፈለገውን ብቻ ደምም ይዘዝ አዘዘ። ከዛ በኋላ ውጤቱ ያለው ዶክተሩ ጋር አይደለም፣ ላቦራቶሪስቱ ጋር ነው። ላቦራቶሪው መሳሪያውና ሰውየው ትክክለኛ ውጤት ካላመጡ ዶክተሩ መድኃኒት ብሎ ያዘዘልህ ሊገልህ ይችላል። ግን እዛ ውጤቱ ትክክለኛ ከሆነ አንተ መድኃኒቱ በቀላሉ ሊያድን ይችላል። የኢትዮጵያንን ችግር የሚያጠና፣ የኢትዮጵያ ችግር በውይይት አይደለም በጥናት ነው የሚፈታው ነው። እዛ ጋር የሚመጣው ሰው ያንን ታሪክ የሚያውቅ መሆን መቻል አለበት። የሚያምን መሆን መቻል አለበት። ልዩነትን የሚያጠብ መሆን መቻል አለበት። ዘረኝነትን ካባ ለብሶ ዶክተር ሆኖ አይደለም ፕሮፌሰር ቢመጣ እኔ አንድ ከዘረኛ ፕሮፌሰር ያልተማረ ገበሬ ይሻለኛል። ለእኔ ኢትዮጵያዊነትን የሚወደው ገበሬ ይሻለኛል። እንደው ብዙ ጊዜ የምናገረው አለ። እስቲ በኃይለ ሥላሴ ጊዜ የነበረውን ዩኒቨርሲቲ ተመልከት፣ ጥቂት ነው። በደርግ ጊዜ ብዙ ነበር። በኢህአዴግ ጊዜ ደግሞ ዩኒቨርሲቲ አይደለም ኮሌጆች የግል ሁሉ ተከፍተዋል።
በርካታ ፕሮፌሰሮች፣ በርካታ ዶክተሮች፣ በርካታ ዲግሪዎችን ይዘናል። በየዓመቱ ዲግሪ እናመርታለን። ለምንድነው ኢትዮጵያ ታዲያ እንደ ካሮት ቁልቁል የሄደችው? ለምንድነው ሰላም ያጣነው? ለምንድነው ዛሬም ገበሬው በበሬ የሚያርሰው? ስብዕና አላመረትንም። ኢትዮጵያዊነትን አላመረትንም።
የሰው ልማት ላይ አልሰራንም።
አልሰራንም። ጭንቅላት ላይ አልሰራንም። የማይሰራ አእምሮ የተሰራን ነገር ያፈርሳል። ስለዚህ አባቶቻችን የሰሩልንን እያፈረሰን የራሳችንን እየተካን ነው። ኢትዮጵያ ብቸኛ old city የሌላት ከተማ እኮ ናት፣ አገር ናት። ሌሎች እኮ old city ያላቸው፣ እኛ በማፍረስ ላይ ነው። የአባቶችን እያፈረሰን ከዛ ላይ መስራት
ካልጠፋ ቦታ።
ካልጠፋ ቦታ። ዛሬ በድንበር በተለያዩ ነገሮች የምንጣላው፣ ሌሎቹ እኮ አዲስ ከተማን ይመሰርታሉ። ለምሳሌ ወደ አውሮፓ ስትሄድ ጄኔቫና ፈረንሳይና ስዊዘርላንድ መካከላቸው ወንዝ አለ። በጀልባ 15 ደቂቃ፣ በመርከብ 25 ደቂቃ ነው። ፈረንሳይ ሻይ ጠጥቼ ልምጣ ብለህ ሻይ ጠጥተን እንመጣለን። ፈረንሳይ እያደሩ ጄኔቫ ይሰራሉ። እኛ ሀገር ግን ከአንድ ክልል አንድ ክልል ለመሄድ ስጋት ነው የሆነው። በአንድ ፓስፖርት፣ አንድ ፓስፖርት ይዘህ ቪዛ ከተመታልህ ሸንገን ቪዛ ነው፣ 28ቱም የአውሮፓ ሀገራት ትንቀሳቀሳለህ። እኛ ጋር አንድ መታወቂያ ጋራ ይኖረው ዘሬ ነው። መኪና ታርጋችን ዘረኛ ነው።
የሰለጠነ ፖለቲካ ቅድም ያነሳሁት ማለት ነው። እኔ ምለው ይበልጣል ማለት አይደለም። ቅድም እንዳልከው በስልጣኔ በሰለጠነ ነገር ሀሳብን እንዲ share አድርገህ ህዝቡ evaluate ያድርገው እኮ። የሚያዋ ህዝቡ እኮ ሞኝ አይደለም። ዝም ስላለ ሞኝ ይመስለዋል። ብዙ ጊዜ ካየ በጣም ጥቂቶች ናቸው እየጮሁ ያሉት። ብዙ ኢትዮጵያዊ ግን ዝም ብሏል።
እኔ አሁን ምኑ መሰለህ ተሼ፣ ሲመረጡ መራጩ ማን ነው? ተመራጩስ ማን? በመራጩ መራጩን ታየዋለህ። ገብቷል። ለራሱ አስተሳሰብ፣ ለራሱ ዓላማ፣ ለራሱ መገንጠል፣ ለራሱ ምናምን የሚያመቻቸውን አወያይ ምሁር ነው ብሎ ካመጣ የበለጠ ችግር ነው የሚሆነው። ነገር ግን እውነተኛ ኢትዮጵያውያን ጥናት አድርገውበት የታሪክ ምሁራኖች አስታርቀውት ያን የተጠና ወረቀት ለውይይት ካቀረበ በተጠናው ነገር ላይ ጥያቄዎችን፣ ክርክሮችን፣ የአእምሮ ፍጭት ታደርጋለህ። በስልክም ትሳተፋለህ። ህዝብም እንዲወያይበት ታደርጋለህ። እድል ትከፍት ማን ነው ነው። ምክንያቱም the birds which have the same feather will fly together፣ ተመሳሳይ ላባ ያላቸው እርግቦች አንድ ላይ ይበራሉ ነው። ብልጽግና ከሆነ ብልጽግና የአስተሳሰብን የሚያራምድለትን ሰው የሚመርጥ ከሆነ፣ ወያኔም የወያኔን አስተሳሰብን የሚያራምድለትን የሚመርጥ ከሆነ በቃ።
እሱንም አየነው እኮ። አሁን እኮ ይኸውልህ እሱን አየነውና ውይይት ያስፈልገናል ተባለ። ውይይት የሚያስፈልገው ችግር ስላለ ነው። ችግሮቻችን እንዴት እንፍታ ደግሞ ለተባለው ጉዳይ ቅድም እንዳልከው ታሪክ፣ ማህበራዊ ታሪክ ብቻ እኮ አይደለም። እኛ ታሪክ ጽፈን አናልፍም እንዴ? አባቶቻችን እኮ ታሪክ ጽፈው አለፉ። እነሱ እኮ ያቆዩት ታሪክ እኮ ነው። እኛ አሁን እነሱ ባቆዩን ምድር እኮ ነው የምንጣላው። አሁን ኬንያ ብትሄድ አንድ ኬንያዊ በነጭ ፊት አይቆምም አሉ። እንግዲህ የባርነት ስርዓት ካለፈ ረጅም ጊዜው ያለው አንድ ኢትዮጵያ ግን ምንም አይመስለውም። ለምን? እሱ ተዋግቶ አሸንፎ አይደለም እኮ፣ አባቶቹ በሰሩለት ታሪክ ነው።
በትክክል።
አሁንም እኛ ታሪክ ጽፈን አናልፍም ወይ? ለምንድን ነው አማራና ትግራይ መሀል ያለ በአክሱም ጽዮን ማርያም የሚገናኝ፣ ቋንቋው ተመሳሳይ ማለትም ተቀራራቢ አንድ ህዝብ የነበረ እንደው በቃ እንዳይገናኝ ተደርጎ በሴራ በዚህ በዛ በወልቃይት ምናምን እየተባለ ከሚባላ አባቶችም የፖለቲካ ሰዎችን ትቶ ማህበረሰቡ ራሱ መስተጋብሩ ለምን አይፈጥርም?
ይሄ እኮ ነው የሚፈለገው።
ለምንድን ነው ኦሮሚያ ላይ አሁን በጣም አዝናለሁ። እኔ ቅድም አንድ ሰው ሳወራ ነበር። እኔ በሁሉም angle አየዋለሁ ጉዳዩን። የአማራ ብሔሮች እየተጨፈጨፉ ሁሌ እንሰማለን፣ ልብ ያማል። እኔ አንድ ሰው ጠየቅኩ፣ በኦሮሞ መሀል ታሪክ የሚያውቅ፣ በፊት ሲመጡ የኦሮሞ ህዝብ ጎጆ ቤት ሰርቶ በሬውን ሰጥቶ ተዋልዶ፣ አንዳንዶቹ እኮ ወደ ደብረ ብርሃን ሄዱ አማርኛ የማይችሉ ያ የነበረው በዚህ በፖለቲካ ሴራ ውጣና ግባ እየተባለ እየተገደለ በሚያሳዝን ሁኔታ የሰው ልጅ ክቡር ማለት ነው።
የማይችሉ
ዶክተር አብይ መሪ መሆኑን የሚያገበሬ እኮ ነው የሚሞተው። ማን እንኳን ስልጣን ላይ እንዳለ እኮ አያውቅም።
ትክክል።
ይሄ ባለበት ሁኔታ መቆም አለበት ብዬ ነው የማስበው።
በትክክል።
ቆም ብለን እናስብ። ኢትዮጵያዊነትን ማንም አይሰጥም፣ ማንም አይወስድብም። ሁሉም ህዝብ በያለበት እኩል መብት ያለው ኢትዮጵያዊነት መፈጠር አለበት ብዬ አምናለሁ። ይሄን ሀገር ማትረፍ ነው ብዬ የማስበው።
እንደተጠበቀ ሆኖ ሙሉ ለሙሉ ተቀብዬው ባለፈው መስከረም 24 ነው ምርጫ ሊደረግ ሲል እኔ አሜሪካን ነበርኩኝና ከመሄዴ በፊት ስለ ምርጫው ሬዲዮ ላይ የተናገርኩት እንደው ጠቅላይ ሚኒስትሩን እባኮትን ዘር ሃይማኖት ሳይሉ ኢትዮጵያ የሆኑ ባለስልጣናትን ምረጡልን። በፊት ይታይ እንደሆነ ብሔር ተብሎ ሁሉ ይጠቀስ ነበር። በአሁኑ ላይ የለም። ነገር ግን በኢትዮጵያውያን ናቸው ብለው የተመረጡት በውስጣቸው ግን ኢትዮጵያዊ ያልሆኑ አሰራሮች የሚሰሩ ባለስልጣናቶችንም ጭምር ነው የተመረጡት። የኔ ጥያቄ ምን መሰለ? አንደኛ ትክክለኛ ኢትዮጵያዊ የሆነ ጥናት ያስፈልጋል። ለዘር ለሃይማኖት ያልወገነ ኢትዮጵያዊ የሆነ ጥናት አጥኚዎች ተመርጠው አጥኚዎቹ ባቀረቡት ጥናት መሰረት ነው ውይይት መካሄድ ያለበት። የኢትዮጵያ ችግር በአጀንዳ የዛሬ የውይይት አጀንዳችን ይሄ ነው ብለህ የምትፈታው አይደለም። የሚቀርቡት ሰዎች እዛ ቦታ ላይ የሚመረጡት ሰዎች በምን መስፈርት ነው የሚመረጡት ነው? በፖለቲካዊ አስተሳሰባቸው ነው? ለመንግስት ታማኝ በመሆናቸው ነው ወይስ እውነተኛ ኢትዮጵያውያን ናቸው? በቂ እውቀት አላቸው ስለ ኢትዮጵያ? ኢትዮጵያዊነት እንዲጎለብት እንዲጠነክር የሚያደርጉ ናቸው? እነማን እንደተመረጡ እኔ አላቅም፣ አንዱንም አባል አላቅም። ነገር ግን መሆን ያለበት ስለዛ ጉዳይ ነው። ስለ ኢትዮጵያ አንድነት ከሆነ የምታወራው ኢትዮጵያን አንድነት የሚፈልግ ሰው ነው እዛ ውስጥ መምጣት ያለበት። ሌሎችን ችግሮችን ሁሉ አርግቦ ሰላም እንዲመጣ የሚያደርግ ነው መመረጥ መቻል ያለበት እንጂ በቲፎዞ ወይንም በተለያየ ነገር ወይንም ያንተን ሀሳብ ያንጸባርቅልኛል ብለህ የምታስገባ ከሆነ የበለጠ ችግሩን ውስብስብ ያመጣዋል።
ያው ከድጥ ወደ ማጥ ነው። አሁን እኮ የመጠላለፍ ነገር እኮ አየህ ነው።
ያ
ንጹሐኖችን ነው ያስገደለው። ምንም እኮ አሜሪካንም የትም ቁጭ ብሎ ቤተክርስቲያንን ሲፈልግ ያስመታል፣ ሲፈልግ እኔ እናንተ መውጫና መግቢያ ያሳጣናል። ወዴት ከአንተ drive አድርገህ መሄድ ትችላለህ። አሁን እኮ ያስፈራል እኮ ሐዋሳን እንደፈለግ ሄደህ የምትዝናናበት እንደሆነ ወደ
እኛ እኮ እግዚአብሔር የተፋን ስንመጣ አሁን በመጣንበት ሰዓት ከፊታችን ሰው እስኪ እንግዲህ መኪናው በጥይት ተበሳስቶ ስንጠይቅ ሹፌሩ ሞቷል ተብሎ ነውና ሁለት መኪና ነው ከኋላ ያለው መኪና አረ መኪኖች ቆመዋል ማለፍ አልቻልንም እያለ እኛ ከፊት ነው የመጣነው።
ግን ሐዋሳ በረሃ ላይ
በሀገር ላይ በስጋት ታቦት አውጥተህ ለማግባት እኮ እንደውም ከዚህ በፊት ተናግሬያለሁ። አሜሪካን ሀገር ጥምቀትን እዛ የዛሬ 2 ዓመት ስናከብር የዋይት ሀውስ ዋናው መንገድ ተዘግቶ ታቦት በክብር ታጅቦ ነው ያከበርነው። የዛን ጊዜ ደግሞ እዚህ መንገድ ተዘግቶ ታቦት አያልፍም ተብሎ ነበር እና አቡነ ፋኑኤል ዲሲ እና አካባቢዋ ሊቀ ጳጳስ ምን አሉ? ኢትዮጵያውያን በሀገራቸው ባዳ ሲሆኑ እኛ በባዕድ ሀገር ከበረን ያሉት። አሁንም አይተሃል፣ በታቦት ላይ ሰው እስከ መሞት ነው የደረሰው።
አዝናለሁ።
በጣም የሚያሳፍርም ነው።
ለምን ያሳዝናል መሰለህ? በዚህ ሁኔታ ሰው በሃይማኖታዊ በዓል ላይ የፖለቲካ አጀንዳ ብለው ይሄ ሁሉ ነገር መፈጸም፣ በተለይ የሞቱት ልጆች ልቤን ነው የሚበሉኝ። ለምን በዚህ ጉዳይ ምንም አያውቁም እኮ ማመን እዛ ውስጥ እኮ ምን ምን እየተሰራ እኮ እንዳለ አልታወቀም። አሁን እኮ ፖለቲካው እጅና እግሩን ይዞ ሃይማኖት ውስጥ ገባ፣ ቅድም እንዳልከው ብሔር ቀርቷል፣ ዘር ውስጥ ገባ። በጣም ውስብስብስብ ብሎ ለመፍታት ሁሉ እየተቸገረ ነው። ይሄ ግን ቅድም ባልኩ ሀሳብ በመነጋገር መፍታት ይቻላል ብዬ አምናለሁ።
ይቻላል። እኔም አምናለሁ።
እኔ አሁን አንድ ውይይት አይቼ ነበረ። በእውነት ነው ታሪክ ላይ ስለ ግራኝ መሐመድ በጣም ወጣቶች ምሁራኖች ተሰብስበው እኔ ማውቀው ታሪክ ሌላ፣ እነሱ እዛ ጋር የሚወያዩበት ታሪክ ሌላ።
እኔ ደግሞ እሱን የዳንኤል ክብረትን አልቀበለውም።
አይ እሱ ሌላ ነው። ደርዬ አንነካካ።
አዎ፣ እኔ በግሌ ዳንኤል ክብረት የሰጠውን መልስ አልቀበለውም።
በግል እንዴት በፊት
ወራሪነቱን እኔ ግራኝ መሐመድ ለእኔ ወራሪ ነው፣ ቤተክርስቲያንን አጥፍቷል። ስላጠፋ ግራኝ መሐመድ አስተሳሰብ አላቸው ሰዎች ይጥፉ አይደለም የኛ ጥያቄ።
አይ መከራከሪያ ሀሳብ እኮ አሁን ኢትዮጵያ ነገስታቶች ማለት ነው ከአንድ ቦታ መጥቶ እኮ ያስገብራሉ። ወረው ወራሪ ናቸው እነሱ።
አዎ ወራሪ አይደለም እኮ ነው እሱ የተባለው።
አይ በጊዜው የነበረው እኮ ነገስታቶች የሚያስገብሩት በመውረር አይደለም።
አዎ
አሁን ለምሳሌ አጼ ዘርዓ ያዕቆብ አሁን ቅድም ያነሳ ነው ወደ አዳል ነው ወደ ምናምን የሚባለው የሙስሊም ግዛት ወደ ነበረው ወደ ከሊፋው ተዋግቶ እንደውም ፈረሱን ወስዶ አስገብሯል ይላል። ይሄ ታሪክ ላይ ያለ ነው። ግራኝ መሐመድ ደግሞ ከሱማሌ ነው ከሀረር ተነስቶ 15 ዓመት እስከ ሰሜን ኢትዮጵያ ድረስ ነው አይደል እንግዲህ የነበረው ታሪኩ።
አንዱ እኮ አንዱን ይወራል።
እንደውም እኔ አንዳንዴ በታሪክ አዋቂዎች ላይ እንደ ሰውም አልቆጥረውም፣ alien ነበር የሚመስለኝ ታሪኩን ሳየው። ከአንድ ሰው ነው አንድ ንጉሥ አያ ጉልበተኛ በጊዜ ያስገብር የነበረ። ዳንኤል ለማለት የፈለገው እሱን መሰለኝ።
አይደለም ወራሪ አንድ ሰው ኢትዮጵያ የሆነው ኢትዮጵያን አይወርም ነው ቃል በቃል።
አንተ ግን ወራሪ ነው።
ወራሪ ነው፣ በመውረሩም ነው። አንድም ቦታ አንዱ በኃይል ይወራል፣ ያስገብራል። ይሄ ያለ ነው። ነገር ግን የተደረገው ጥፋት ሃይማኖታዊ ጥፋት ነው የተደረገው።
ብዙ አብያተ ክርስቲያኖች ወደ
እንደ ስላሴ መካነ ስላሴ በ80 ካህናት ይቀደስ፣ በ16 መንበር ይቀደስ የነበረ እንዶ ከቶ እንደዚህ አይነት በዓለም ላይ አለውን ብሎ እስኪጠይቅ ድረስ 999 ካህናት ደግሞ የታረዱበት ዮሐንስ ጋዲና ዮሐንስ አጼ ዘርዓ ያዕቆብ መጀመሪያ የተቀበረበት ቦታ በርካታና መርጦ ሌሎችንም ስፍራዎች ላይ ያወደመ ሰው ነው። ሃይማኖታዊ የሆነ ጥቃት ቤተክርስቲያን ላይ ወሮ ያወደመ ሰው ነው። ይሄንን በወራሪነቱ አምነ ልትቀበለው ግድ ነው እንጂ በወቅቱ በሐሳብን በመለዋወጥ የምታደርገው ነገር አይደለም። እኔ በጣም በጣም ያዘንኩበት ነው ዳንኤል የሰጠውን ጉዳይ እኔ በግሌ በጣም ያዘንኩበት ጉዳይ ነው። ያ ማለት እስልምናን ትጠላለህ ማለት አይደለም። እስልምና ሰውየው አንድ ነገር ቢያደርግ ሃይማኖቱን አትጠላም። ሰውየውን ነው የምትጠላው። ግራኝ መሐመድ ያን አድርጓል ብለህ እስልምናን አትጠላም ወይንም ላጥፋ አትልም።
አንድ የክርስቲያን ነገስታቶች አሁን የምናወራቸው እንዲያርጓል እኮ።
ቆይ አጼ ገላውዲዮስ አይደል እሱን የገደለው? ልብሱ እኮ መርጦ ለማርያም አለ የግራኝ መሐመድ። ከዛ በኋላ የነበሩትን ክርስቲያን ነገስታት አይደሉ እንዴ? አይደል? ምን እስልምና እናጥፋ ብለው በአንጻሩ መስጊድን እናቃጠል እስልምና እናጥፋ ብለው እኮ አልዘመቱም። እሱን ገደሉ፣ ጦርነቱ ቆመ። ከዛ በኋላ እንደገና እንደውም ሚስትየው ተነስታ አይደል የአጼ ገላውዲዮስ መጋቢት 27 በዕለተ ዓርብ አንገታቸው በሰይፍ ተቆርጦ ሐረር ሄደው እኔ ፋሲካን ከክርስቶስ ጋር ነው የምውለው ብለው ተናግረው በዚህ ሰዓት አንዋጋ፣ ህዝቡ ወደየቤቱ ተመልሷል ተብሎ እሳቸው ደብረ ወርቅ ላይ ቤተክርስቲያኑን እያሰሩ በነበሩበት ሰዓት ነው። ጥያቄው ምንድነው? አንድ ነገር ወራሪ ስለመጣ ለምሳሌ መሐዲስቶች መጥተው 40 ቤተክርስቲያን ጎንደርን አቃጠሉ። ሃይማኖታቸው ሙስሊም ነው።
እነሱ ማለት ወራሪ የሚባለው ለማለት የተፈልገው ካልገባኝ ከኢትዮጵያ ክልል ውጭ የሚመጣ ማለት ነው። ለምሳሌ መሐዲስቶች
የትግራይ ወራሪ አይደለም። አማራን ትግራይ አልወረረም። መውረር ምንድነው ትርጉሙ?
ወሮ መያዝ ማለት ነው ባጭሩ።
ከአንድ ቦታ ያንተ ያልሆነውን መያዝ ነው። በጉልበት በኃይል ያንተ ያልሆነውን ያለ ፍቃድ ነው። በፍቃድ ከሆነ ሰፈራ ነው የምትለው አይደል? አንዱ አንዱ ቦታ ሰፈረ ነው የምትለው። ወረረ ግን ካንተ ፍቃድ ውጪ በጉልበት ተቆጣጥሮ የሚያደርገው ነገር ነው። እያስገበረም እየገደለ። ስለዚህ ትግራይም ወራሪ አይደሉም ማለት እኮ ነው። እኔ ፍጹም በግራኝ መሐመድ ላይ የሰጠው ልቤን የሰበረው ሐሳብ ነው።
ሙሉ ቪዲዮዎችን እናያቸውና በዚህ ቦታ ውይይት ላይ እንጠራለን። ደሬ በጣም
ያማል።
ዘወይንዬ ጥሩ ውይይት አድርገናል። እግዚአብሔር ያክብርልኝ። እንደዚሁ አስተማሪ የሆኑ ጉዳዮችን በዚህ መድረክ ላይ ደግሞ ሲኖረን እንዲሁ እየጋበዝን እናወራለን። የታሪክ አዋቂዎች፣ የታሪክ ምሁሮች
እንማራለን።
የሚያስተምሩ ደግሞ ከኛ የሚበላልጡ እየጋበዝን ውይይት እናደርጋለን። እጅግ አድርጌ አመሰግናለሁ።
ክብረት ይስጥልን።